ሴቶች dorm ድረስ መጥቶ ሸኝቶኝ ሲመለስ ባለማመን ያዩታል። ሄለን ግን mood እያያዝሽብን ነዋ፣ ያን ሁሉ ወንድ ያባረርሽው ከዚህ ፉንጋ ጋር ለመሆን ነው ትላለች አንደኛዋ። እስኪ ታያት ምን ታውቂያለሽ፣ ራቁቱን ያየችው እሷ ብላ ሌላኛዋ ታሽካካለች። እኔም አስከፋናት ብለው እንዳይደብራቸው እስቅላቸዋለሁ። ዋና ምክንያቴን ከሚያውቁብኝ የጠረጠሩት እውነት እንደሆነ እንዲሰማቸው ባደርግ ይሻለኛል። ለሰው ባይመስልም ፉንጋው የጸሎቴ መልስ ብቻ ሳይሆን ጨለማ ክፍል ያገኘሁት ሻማዬ ነው። ሄሉዬ ሌላ ቅጽል ስም ጠፍቶ ነው ሻማዬ የምትይኝ? ይለኛል። ሻማዬ ካላልኩ ችቦዬን የምልህ የቱ ይሻልሃል? አይ ሻማው ይሁን በቃ ይላል እየተቅለሰለሰ። አንዲት ጸበል ለጸበል የምትመላለስ ታላቅ እህት አለችኝ። ሰዎች መንፈስ ይዟት ነው እያሉ ያወራሉ። እኔ ግን ባሏን ፈታም ከመጣች በኋላ የዘመድ አዝማዱን ወሬ አትችለው ብላ እንዳበደች አውቃለሁ። ከዛ ጊዜ ጀምሮ ጸሎቴ አንድና አንድ ብቻ ነው። ጌታዬ ሆይ የምወደውን ሳይሆን የሚወደኝን ስጠኝ። ለዛ ነው ሻማዬ የጸሎቴ መልስ ነው የምለው። የመጀመሪያ ቀን ሰውነቱ በላብ ተጠምቆ እጁ እየተንቀጠቀጠ መተንፈስ አቅቶት እያቃተተ ሲጠይቀኝ እንደማገባው ወስኜ ነበር። የግቢውን ወንዶች ሁሉ መልሼ እሱን የጠበስኩት እነሱ እንደሚሉት የተለየ ነገር አግኝቼበት አይደለም። Risk መውሰድ ስለማልችል ነው። የፈሪ ሰው ጥቅሙ ቀድሞ አያጠቃም። ግቢ ውስጥ በእኔ ምክንያት ያልደረሰበት ግፍ የለም። ለሁሉም ታዋቂ couple ኦች ቅጽል ስም ሲሰጡ እኛም ማን ቢሉን ጥሩ ነው? Beauty and Beast። ሆሆ። ተረባውን ችሎ አለፍ ሲል ደግሞ መምህራኖች grade ያበላሹበታል። ጉልበተኞች ዱላ የቀላቀለበት ማስፈራሪያ ያዘንቡበታል። ዘበኞች እንኳን እነሱ እንኳን በአቅማቸው ያዋክቡታል። ሁሉም እንደየስልጣኑ ይበድለዋል። ሻማዬ ከዚህ በላይ እንድትጎዳ አልፈልግም ስለው ቀላል ነው ብዬ አልዋሽሽም። ሽልማቴ አንቺ እንደሆን ሳስበው ግን ኧረ ያንሰኛል ጨምራችሁ ምቱ ልላቸው ሁሉ ያምረኛል። እያሳዘነ ያስቀኛል። ገፍተው ገፍተው ለራሱ ያለውን አመለካከት እንዳወረዱበት የገባኝ የአመቱ መጨረሻ ላይ ነው። እሱ ተመራቂ ስለነበረ ቀጣይ አመት እንደማንገናኝ ገብቶት እያለቀሰ መጣ። አንተም እኮ ስራ ልታገኝ የምትችለው እዚሁ አዲስ አበባ ነው። እኔም እዚሁ ነው የምማረው። ምን የተለየ ነገር ተፈጠረና ነው የምታለቅሰው? አንድ ነገር ብቻ ቃል ግቢልኝ አለ አሁንም እያለቀሰ። እሺ ምንድን ነው? እስክትመረቂ ድረስ የፈለግሽው ወንድ ጋር ሁኚ። ከዛ በኋላ ግን ተመልሰሽ ወደ እኔ ልትመጪ ቃል ግቢልኝ። ምንም አላልኩትም። በቆመበት ጥዬው ሄድኩኝ። ምን ባደርገው ነው ሊተማመንብኝ የሚችለው? እኔስ በዚህ ደረጃ ከሚወደኝ ወንድ ውጪ ሌላ ምን እፈልጋለሁ? ከ3 ቀን በኋላ የሻማዬን ልብ ያደርጋል ብዬ ያሰብኩትን ትልቅ ውሳኔ ወሰንኩኝ። ሲያየው እንደ አዲስ እንደተወለደ ሕፃን ስቅስቅ ብሎ ማልቀስ ጀመረ። ለነገሩ እኔም ከዛ ያነሰ ግብረ መልስ አልጠበቅኩም። ይሄንን ፊት ለዘላለም እንዳይጠፋ አድርጌ ጀርባዬ ላይ ተነቅሼለት ለቅሶ ሊበዛብኝ ነው። የሚያስቀው ነገር አንራራቅም ብዬ ፊቱን ተነቅሼለት lecturer ሆኖ እዛው ግቢ ቀረ። የሚያሳዝነው ደግሞ ተማሪዎች በገቡ በመጀመሪያው ሳምንት ሁሉም ስለ tattoo ዬ አወቁ። የፈሪ ትልቁ ችግር ምርኮኛ አያያዝ አይችልም። ለማን ተናግረ ነው ብዬ ሳፈጥበት አብሮት lecturer ለሆነ ሰቃይ ጓደኛው ብቻ መናገሩን ነግሮ ይቅርታ ጠየቀኝ። እኔም ከተያዙ በኋላ መንፈራገጥ ጥቅም የለውም ብዬ ተውኩት። የግቢው አየር በአንድ ጊዜ ተገለበጠ። ሻማዬም የግቢ ቁጥር አንድ ተፈላጊ ወንድ ሆኖ ቁጭ አለ። እኔ ደግሞ ስወጣ ስገባ የተረባ መለማመጃ ሆንኩ። አንዴ ወጣቶች ተወራርደው አስገድደው ልብሴን ገልጠው tattoo ዬን ካዩብኝ በኋላ ከሀዘን የወጣሁበት ቀን ትዝ አይለኝም። ሻማዬ ሊጠብቀኝ ቀርቶ ቶሎ ቶሎ ሊያገኘኝ ራሱ ጥረት አያደርግም። እኔ ነኝ የምደውልለት። እንዳውም አልናገርም ብዬ እንጂ አልፎ አልፎ የግቢው ታዋቂ ሴቶች ከቢሮ ሲወጡ አያለሁ። በአንድ ወቅት ሊነካኝ ከብዶት ሲንቀጠቀጥ የነበረ ሰው ዛሬ መዳፉ ላይ ሲያገኘኝ ጨብጦ ሊያፈርጠኝ ሲዳዳ ባየው ለመረዳት ከበደኝ። የሆነ ቀን ጉዳዩን ጨራርሰን እንደተቀመጥን ሰሞኑን መድኃኒት ስትጠቀሚ አላይሽም፣ lecturer ሆነ ብለሽ ልታረግዥብኝ ነው እንዴ አለኝ። በዚሽ ንግግሩ ታሪኬን ቀየረው።
ትምህርቴን አቋርጬ አዲስ ህይወት ጀመርኩ። ስሜንም ቀየርኩ። ታቶዬን ሙሉ ጥቁር አድርጌ black hole ነው እያልኩኝ መናገር ጀመርኩ። ሰላም ያለው ህይወት ለመኖር የነበረኝ አንድ አማራጭ ነበር። ሁሉንም ሰው ከህይወቴ አስወጥቼ ልጄን ማሳደግ። የዛኔ እንደዛ ባለኝ ሰዓት ጸባዩ ሲስተካከል እነግረዋለሁ እያልኩ ያረፈርኩባት ጽንስ ነበረችኝ። አሁን አሁን ሳስበው ታሪኬ ረጅም ይመስላል እንጂ አጭር ነው። ይህቹ ናት ውጣ ውረዴ። ልጄን እስካሳድግ ድረስ ሁለት ጊዜ ብቻ ነው ከቤተሰቦቼ ጋር የተገናኘሁት። እነሱም እምብዛም ሊያዩኝ አይፈልጉም። አይ መላቀቅ ነው ይቅሩብኝ ከነምላሳቸው። ምላስ ሽሽት ነው ኑሮዬ ሁሉ። ልጄ በእኔ መልክ በአባቷ ጭንቅላት በመውጣቷ ያገኛት ሁሉ ይወዳታል። እኔም በእሷ እየተጽናናው እኖራለሁ። በቃ ይህን ሁሉ ቁጭ ብዬ የማስበው ዛሬ አባቴ ማን ነው ብላ ጠይቃኝ ነው። ለመጀመሪያ ጊዜ ሩጬ የማላመልጣት ሰው ገጠመችኝ። የመመለስ ግዴታ እንዳለብኝ ያውቃለሁ። ግን እንዴት ነው የአእምሮ በሽተኛ ሳላደርጋት ስለ አባቷ ልነግራት የምችለው? ተረት ላደርገው ይሆን? እምብዛም የማይንቁት እምብዛም የማያደንቁት የንዴት አይነቷ normal ሰው ህይወት እንዴት ነው የሚተረተው? ተረት ተረት። በድሮ ጊዜ አንድ ሄለን የምትባል ከብርጭቆዋ ጋር ጨለማ ክፍል ውስጥ የምትኖር ልዕልት ነበረች። እሺ፣ ሁሌም ሌቦች ብርጭቆዬን ይሰርቁብኛል ብላ ስለምትሰጋ ጨለማው ያስፈራት ነበረ። ከዛ አንድ ቀን ምን ብታገኝ ጥሩ ነው? ምን አገኘች? ሻማ። በጣም ደስ አላት። ሻማዋን አብርታ እያየች ደስ አላት። ይቺ ሻማ እስካለች አልሰጋም ስትል አሰበች። ሻማዋ ግን እጠፋለሁ ብላ ትሰጋ ነበር። ንፋስ በመጣ ቁጥር ትንፋሿ ቁርጥ ቁርጥ ይላል። ልዕልቷም ሻማዋን ከንፋስ ለማስጣል ብላ አንድ የሞኝ ውሳኔ ወሰነች። ምን አደረገች? በብርጭቆዋ ሸፈነቻት። ከዛስ? ከዛማ ሌባ ይገባል ብላ በርበሩን እያየች ከኋላዋ ቃቃቃ የሚል ድምፅ ተሰማት። ደንግጣ ስትዞር የምትሳሳላት ብርጭቆዋ ናት። ንፋስ መቋቋም አቅቷት ልጠፋ የነበረችው ሻማ በሙቀቷ ብርጭቆዋን ሰነጣጥቃባታለች። ልዕልቲቱ አዘነች። ውሃ አጣጭ ቢመጣም ውሃ መጠጫ እንደሌላት እያሰበች አለቀሰች። እንደዚህ እያለ የሚቀጥል ተረት።